ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን ወደ እናንተ እያደረስን እንቆያለን። ከመረጃዎቹ ጋር ደግሞ አብሬ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጋብዘው። ዛሬም ከሀገር ውስጥና ከውጭ እንደተለመደው እንግዲህ አዳዲስ ስፖርታዊ መረጃዎችን አካተን መጥተናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የ13ኛ ሳምንት የኢትዮጵያ ቤትኪንግ ፕሪምየር ሊግ ጨዋታዎች ትላንትና በድሬዳዋ ስቴዲየም ቀጥለው ተደርገዋል። የሊጉ መሪ ፈረሰኞቹ ትላንትና እንግዲህ ነጥብ ተጋርተው ነው የወጡት። የ13ኛ ሳምንት የቤትኪንግ የኢትዮጵያ ፕሪምየር ሊግ በድሬዳዋ ስቴዲየም መካሄዱን ሲቀጥል ቅዱስ ጊዮርጊስ ከሀዲያ ሆሳዕና ጋር ያደረገውን ጨዋታ በአቻ ውጤት አጠናቋል። ሀዲያ ሆሳዕናን የገጠሙት ቅዱስ ጊዮርጊሶች ጨዋታውን 0-0 በሆነው አቻ ውጤት ነው ያጠናቀቁት። ውጤቱን ተከትሎ እንግዲህ ሀዲያ ሆሳዕና በ17 ነጥብ ዘጠነኛ ደረጃ ላይ ለመቀመጥ ችለዋል። ቅዱስ ጊዮርጊስ ደግሞ በ27 ነጥብ ሊጉን መምራታቸውን ቀጥለዋል። በቀጣይ እንግዲህ ቅዱስ ጊዮርጊስ ከአርባ ምንጭ ከተማ እንዲሁም ደግሞ ሀዲያ ሆሳዕና ከወላይታ ዲቻ ጋር ነው ጨዋታቸውን የሚያደርጉት። ምሽት 1 ሰዓት ላይም ሌላኛው የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታ ትናንትና ምሽት ተደርጎ ነበር። መከላከያ ድል ቀንቶታል። አዳማ ከተማን የገጠሙት መከላከያዎች በአዲሱ አቱላ ጎል ታግዘው እንግዲህ ጨዋታውን 1-0 በሆነ ውጤት ማሸነፍ ችሏል። ውጤቱን ተከትሎ አዳማ ከተማ በ17 ነጥብ ስምንተኛ ደረጃ ላይ ሲቀመጡ፣ ድሉን ተከትሎ መከላከያ ደግሞ በ17 ነጥብ 10ኛ ደረጃ ላይ ለመቀመጥ ችለዋል። በቀጣይ አዳማ ከተማ ከድሬዳዋ ከተማ እንዲሁም መከላከያ ከሐዋሳ ከተማ ጋር ጨዋታቸውን የሚያደርግ ይሆናል። ሌላኛው የሀገር ውስጥ መረጃችን በአምላክ ተሰማን የተመለከተው መረጃ ነው። በበአምላክ ተሰማና ሲዳማ ቡና መካከል ሲደረግ የነበረው የዲሲፕሊን ክስ ሂደት እልባት አግኝቷል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር በቀን 20 3ኛ ወር 2014 ዓ.ም እንግዲህ ቅዱስ ጊዮርጊስና ሲዳማ ቡና ጨዋታቸውን ከማድረጋቸው አንድ ቀን አስቀድሞ የሲዳማ ቡና ክለብ ለኢትዮጵያ ፕሪሚየር ሊግ ውድድርና ስርዓት ኮሚቴ ባስገባው ደብዳቤ እንግዲህ የዕለቱ international ዳኛ ባምላክ ተሰማ የቅዱስ ጊዮርጊስ ደጋፊ በመሆናቸው ጨዋታውን በዳኝነት እንዳይመሩ በሚል ቅሬታ ማቅረቡ የሚታወስ ነው። ይህንንም ተከትሎ አርቢትሩ ተቃውሟቸውን በእግር ኳስ ስፖርተኞች ሕጋዊ ወኪልና የሕግ አማካሪና ጠበቃ በሆኑት ብርሃኑ በጋሻው አማካኝነት ጉዳያቸውን ለኢትዮጵያ እግር ኳስ ፌዴሬሽን ስልጣን በተሰጠው የመንግስት የፍትህ አካል ቅሬታቸውን ያቀረቡ ሲሆን፣ ፌዴሬሽኑም ለቀረበለት ጉዳይ ሲመረምር ቆይቶ በሽምግልና መፍታት አስፈላጊ በመሆኑን በማመኑ እንግዲህ ሁለቱ አካላት ወደ ጽህፈት ቤቱ በመጥራት አነጋግሯቸዋል። በዚህም መሰረት ትላንትና የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት አቶ ኢሳያስ ጅራ፣ የጽህፈት ቤቱ ኃላፊ አቶ ባህሩ ጥላሁን፣ international ዋና ዳኛ ባምላክ ተሰማ፣ የህግ አማካሪው አቶ ብርሃኑ በጋሻው እንዲሁም የሲዳማ ቡና ተወካይ በተገኙበት ሰፊ ውይይት ተደርጓል። በውይይቱም ላይ ሲዳማ ቡና ያቀረበው ክስ በሐሰት ላይ ስም ማጥፋት መሆኑን በመተማመን ድርጊቱ እንግዲህ ለፌዴሬሽኑ በደብዳቤ ከተገለጸው በተጨማሪ ለሚመለከታቸው አካላት በግልባጭ እንዲደርሳቸው በማስማማት international ዋና ዳኛ በአምላክ ተሰማን፣ የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ዳኞች ኮሚቴንና መላው የእግር ኳስ ስፖርት ቤተሰብን ይቅርታ ጠይቀዋል። በአምላክ ተሰማም ከህግ አማካሪያቸው ጋር ተማክረው ይቅርታውን ተቀብለው በጥሩ መንፈስ ውይይቱ ተጠናቋል ነው የተባለው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ በዩሮፓ ሊግ ትላንትና በተደረገ ጨዋታ ባርሴሎናው በሜዳ አቻ ወጥቷል። የዩሮፓ ሊግ የ16ቱ የጥሎ ማለፍ ዙር የመጀመሪያ ጨዋታዎች እንግዲህ ትላንትና በኑ ካምፕ ሲደረግ ባርሴሎና ከናፖሊ ጋር ያደረገውን ተጠባቂ ጨዋታ 1-1 በሆነ አቻ ውጤት አጠናቋል። የባርሴሎናን ግብ ፌራን ቶሬስ ሲያስቆጠር የናፖሊን ግብ ማስቆጠር የቻለው ፒዮቶር ዜሊንስኪ ነው። ባርሴሎና እንግዲህ በኑ ካምፕ ባደረጋቸው የመጨረሻ አምስት ጨዋታዎች ላይ ግብ አስተናግዷል። ፌራን ቶሬስ ለባርሴሎና በአውሮፓ የክለቦች መድረክ ላይ የመጀመሪያ ጨዋታውን ሲያከናውን ግብ ያስቆጠረ 50ኛው ተጫዋች መሆን ችሏል። ፒየር ኤሜሪክ ኦባሜያንግ በዩሮፓ ሊጉ በጣሊያን ክለቦች ላይ ግብ አስቆጥሮ አያውቅም። ፌራን ቶሬስ ለባርሴሎና ባደረጋቸው አምስት ጨዋታዎች ላይ በአራቱ ቀጥተኛ የግብ ተሳትፎን አድርጓል። በዲያጎ አርማንዶ ማራዶና ስቴዲየም የመልሱ ጨዋታ እንግዲህ የካቲት 24 የሚካሄድ ይሆናል። ትላንት የተደረጉ ሌሎች የዩሮፓ ሊግ ጨዋታዎችን ለመመልከት ያክል በሲግናል ኢዱና ፓርክ ቦሩሲያ ዶርትሙንድ የስኮትላንዱን ሬንጀርስን አስተናግዶ 4-2 በሆነ ውጤት ተሸንፏል። ራፋኤል ጉሬሮ እና ጁዴ ቤሊንግሃም ናቸው ለቦሩሲያ ዶርትሙንድ ሁለቱን ጎሎች ማስቆጠር የቻሉት። ለሬንጀርስ ደግሞ ሞሮሌስ ሁለት ጎሎችን ሲያስቆጥር ታቫሪነር እና ለንደስትረም ደግሞ ቀሪዎቹን አንዳንድ ጎል ማስቆጠር ችለዋል። ሼሪፍ ብራጋን አስተናግዶ 2-0 በሆነ ውጤት አሸንፏል። ቲል እና ትራኦሬ የሸሪፍን ሁለት ጎሎች ማስቆጠር ችለዋል። ዜኒት ሴንት ፒተርስበርግ እና ሪያል ሶሴዳድ ያደረጉት ጨዋታ በሪያል ሶሴዳድ 3-2 አሸናፊነት ተጠናቋል። ሮድሪጌዝ፣ ጆዜ እና ጓድሮዶ የሪያል ቤቲስን ሶስት ጎሎች ማስቆጠር ሲችሉ ዙቢያ እና ማልኮም ደግሞ የዜኒት ሴንት ፒተርስበርግን ጎሎች ያስቆጠሩ ተጫዋቾች ናቸው። ወደ ስፖርታዊ ዜናዎቻችን ስናልፍ ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። እንደ ዘገባዎች ከሆነ ባየር ሚውኒክ፣ ፓሪስ ሳን ዠርሜን እና ሮማ ክሪስቲያኖ ሮናልዶን በመጪው ክረምት ለማስፈረም ፍላጎት ማሳየታቸው ተገልጿል። ፓሪስ ሳን ዠርሜን ለፖል ላቤለ ፖግባ ከፍተኛ የሆነ የኮንትራት አቅርቦት እያዘጋጁ ነው። አማካዩ እንግዲህ አሁን በማንቸስተር ዩናይትድ ያለው ውል በክረምቱ ላይ እንደሚያበቃ ይታወቃል። በተጨማሪም ባርሴሎና፣ ሪያል ማድሪድ እና ዩቬንቱስ አሁንም እንግዲህ በኦልትራፎርድ ሊቆይ የሚችለውን ፈረንሳዊውን ይፈልጋሉ እየተባለ ይገኛል። ማንቸስተር ዩናይትዶች የመሰን ግሪንውድን እገዳ ተያይዞ በጥር የዝውውር መስኮት የላይፕዚጉን ክሪስቶፈር እንኩንኩን ለማዛወር ንግግር አድርገው ነበር። ነገር ግን ክለቡ ተጫዋቹን ላለመሸጥ ወስኗል። ማንቸስተር ዩናይትድ በክረምቱ አንድ ሁነኛ አጥቂ ለማስፈረም እየፈለጉ ነው። እንደ ክሪስቶፈር እንኩንኩ ያለ ተጫዋች እንደሚያስፈልጋቸውም እርግጠኛ እንደሆነ ነው እየተገለጸ የሚገኘው። ሉክ ሾም ስለ ጄደን ሳንቾ ሀሳቡን ሰጥቷል። ከጄደን ሳንቾ ጋር ጥሩ ጓደኛሞች ነን። ስለዚህ እሱን ማነጋገር ለእኔ ቀላል ነው። በአሁኑ ሰዓት ከፊት እየተጫወተ ነው። ስለዚህ እሱ ስለሚፈልገውና ምን እንዳደርግ እንደሚፈልግና እኔ እንድሰራ ስለሚፈልገው ነገር ብዙ እንወያያለን። በአሁን ጊዜ ነገሮች በጥሩ ሁኔታ እየሄዱ ነው። ነገር ግን እኛን የበለጠ አደገኛ ለማድረግ በዚህ በኩል የምናደርገው ብዙ ነገር አለ። ከእሱ ጋር ለእንግሊዝ ስንጫወት እንኳን እሱ ድንቅ እግር ኳስ ተጫዋች ነው። እዚህ ስትመጣ መጀመሪያ ላይ ቀላል አይደለም። እኔ በግሌ ያንን አውቃለሁ ሲል ነው ሀሳቡን የሰጠው። እሱ አሁንም የተሻለውንና የተሻለውን ብቃት አውጥቶ ለመጫወት እየሞከረ ነው። በአሁኑ ጊዜ ከእሱ ጋር መጫወት እወዳለሁ። እናም በእሱ በጣም ደስተኛ ነኝ፣ ምክንያቱም መጀመሪያ ላይ አስቸጋሪ ጊዜ ነበረው ሲል ነው ሉክ ሻው ለጄደን ሳንቾ ሀሳቡን ያጋራው። ማንቸስተር ዩናይትድ የካልቪን ፊሊፕስን የኮንትራት ሁኔታ በቅርበት ሆነው እየተከታተሉት እንደሆነ ተገልጿል። ፊሊፕስ በሊድስ ቤት እስከ 2024 የሚያቆይ የኮንትራት ውል ያለው ሲሆን ማንቸስተር ዩናይትድ ለዚህ የተከላካይ አማካይ ከፍተኛ የማስፈረም ፍላጎት ያላቸው ሲሆን በክረምቱ ዩናይትድ ሊያስፈርማቸው ካሰባቸው ተጫዋቾች መካከል የማንቸስተር ዩናይትድ የዝውውር ራዳር ውስጥ ይገኝበታል። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ ከሃላንድ ይልቅ ላውታሮ ማርቲኔዝን አማራጭ ቢያደርጉ እመርጣለሁ ሲል ሀሳቡን ሰጥቷል። ዩናይትዶች በመጪው ክረምት አዲስ አሰልጣኝ ሲያመጡ ቡድናቸውን የሚያጠናክሩበት ትልቅ የዝውውር መስኮት ይጠብቃቸዋል። አዎ፣ ብዙ አማራጮች ያላቸው ከአዲሱ አሰልጣኛቸው ጋር አብረው ይወስናሉ። ይህ አስፈላጊ ነጥብ ነው። አማካይ አጥቂም ቢፈልጉ በአዲስ በሚሾሙት አሰልጣኝ ፍላጎት ላይ የተመሰረተ ነው ብሏል ፋብሪዚዮ ሮማኖ። ስለ ሃላንድ በተደጋጋሚ ከማንቸስተር ዩናይትድ ጋር ስሙ አያይዘን ስናነሳ ነበር። ነገር ግን እሱን ለማምጣት በጣም ከባድ ነው። ሃላንድ በአሁኑ ጊዜ ለዩናይትድ እንደ እውነተኛ አማራጭ አላየውም። ሌሎች ስሞችን እከታተላለሁ። ለምሳሌ እንደ ላውታሮ ማርቲኔዝ አይነት ተጫዋቾች። ለማንቸስተር ዩናይትድ ምመርጠው ማርቲኔዝን በቀጣይ የዝውውር መስኮት ከማንቸስተር ዩናይትድ ጋር ከሚነሱ ስሞች ዋነኛው እንደሚሆንም አምናለሁ ሲል ነው ሀሳቡን የሰጠው። አንዲ ኮል ዴቪድ ደሂያን አሞግሶታል። የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች እንግሊዛዊው አንዲ ኮል ስለ ወቅታዊው የቀያይ ሰይጣኖቹ አቋም ዙሪያ ተከታዩን ሀሳብ ሰጥቷል። አንዲ ኮል ሲናገር ማንቸስተር ዩናይትድ ያለ ስፔናዊው ግብ ጠባቂ ዳቪድ ደሂያ የደረጃ ሰንጠረዡ አጋማሽ ላይ የሚገኝ ቡድን ነበር የሚሆነው ሲል ተደምጧል። ማንቸስተር ዩናይትዶች የአያክሱን ኮከብ አንቶኒን ለማስፈረም ፍላጎት አላቸው ተብሏል። በግሪንውድ የወደፊት ጉዳይ እርግጠኛ ያልሆኑት ዩናይትዶች ይህንን ኮከብ ለማምጣት ከሁሉም ክለቦች በላይ ይፈልጋሉ። በተጨማሪም አንቶኒ በማንቸስተር ሲቲ፣ ሊቨርፑል፣ ቸልሲም እንደሚፈለግ ነው እየተነገረ የሚገኘው። አርሰናልን ወደ ተመለከቱ ዜናዎቻችን ስናልፍ አርሰናሎች የአትሌቲኮ ሚኒየሮን የክንፍ መስመር ተጫዋች ሳቪዮን ለማዘዋወር መከታተል ጀምረዋል። የ17 ዓመቱ ኮከብ ወደ ሚኒየሮ ዋናው ቡድን ከተቀላቀለ ጀምሮ ድንቅ ብቃቱን በማሳየት የበርካታ የአውሮፓ ክለቦችም ይፈለጋል። ተጫዋቹ በክለቡ እስከ 2023 ኮንትራት ያለው ሲሆን የማራዘም ፍላጎት ግን እንደሌለው ተገልጿል። አርሰናሎች አዲሱን ኢብራሂሞቪች የተባለውን እንግዲህ ጂያን ሉካ ስካማካን ለማስፈረም የሚያደርጉት ጥረት አሁንም ላይ እንግዲህ ችግር ገጥሞታል። ምክንያቱም ኢንተር ሚላኖች ተጫዋቹን ለመውሰድ ከሳሶሎ ጋር ይፋዊ ንግግር መጀመራቸው ታውቋል። ስለሆነም አርሰናሎች አሁን ላይ ፍላጎታቸውን ገተውታል። አርሰናሎች የሊድሱን አማካይ ካልቪን ፊሊፕስን ለማስፈረም የሚደረገውን ፉክክር ተቀላቅለዋል። ተጫዋቹ እንግዲህ ኮንትራቱ በ2024 የሚጠናቀቅ ሲሆን በክረምት የመልቀቅ ዕድሉ ሰፊ እንደሆነ ተሰምቷል። ፊሊፕስን ለማስፈረም እንግዲህ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ኒውካስልም ሌሎች ፈላጊ ክለቦች እንደሆኑ ታውቋል። አርቴታ ተጫዋቾችን በሚይዝበት መንገድ ምንም አላዝንም ሲል ነው ሀሳቡን የሰጠው። ልክ ነው ሲልም ሀሳቡን ሰጥቷል። አንጋፋው አሰልጣኝ ሳም አላርዳይስ ወይም ቢግ ሳም ሚኬል አርቴታ እንደ አሰልጣኝ በአጭር ጊዜ ውስጥ እንግዲህ ብዙ ፈተናዎች ገጥመውታል። እናም እነሱን ፊት ለፊት ተወጥቷል። እሱ ጠንካራ መሆኑን አሳይቷል። እናም ያንን ማድነቅ አለብን። ለዛም እሱን አደንቀዋለሁ ሲል ነው ሀሳቡን የሰጠው። ስራቸውን የማይሰሩ ብዙ ትልልቅ ተጫዋቾች ነበሩት። እናም በግሌ ሁሉም ሁኔታዎች እንግዲህ በጥሩ ሁኔታ ያስተናግደው ይመስለኛል። የኦቦሚያን ክስተትን ካየን አንድ ተጫዋች ማንም ሆነ ማንም ለውጥ እንደማያመጣ ያሳያል። ምን ያህል ትልቅ ብትሆንም ለውጥ እንደሌለው በክለብ ውስጥ ላሉት ሁሉ አሳይቷል ነው ያለው። ክለቡን አለማክበር እንግዲህ አሰልጣኙን አለማክበር እንደ አርሰናል ባለ ትልቅ ክለብ ተቀባይነት የለውም። አርቴታ ተጫዋችን በሚይዝበት መንገድ አላዝንም። እናም ጥሩ ስራ ሰርቷል። ምክንያቱም ለተቀረበው ቡድን በዲሲፕሊን ረገድ ምን እንደሚጠበቅባቸው ስለሚያሳይ ነው ሲል ነው ሀሳቡን የሰጠው ቢግ ሳም። ጄሚ ካራገር ከማንቸስተር ዩናይትድ እና አርሰናል ለአራተኛ ቦታ የትኛው እንደሚመጥን ሀሳቡን ሰጥቷል። አርሰናል ከማንቸስተር ዩናይትድ የተሻለ እድል አለው በ top four ለመጨረስ፣ ምክንያቱም አርሰናሎች በዚህ የውድድር ዓመት በአውሮፓ ውድድሮች ላይ እየተሳተፉ አይደለም። እኔ እንደማስበው ለዌስትሃም አራት ውስጥ ገብቶ ለመጨረስ ከባድ ይሆንበታል። አርሰናል ባሳለፍነው ሳምንት ወልቭስን ከሜዳው ውጪ ማሸነፉ ትልቅ ድል ነበር። አርሰናል አሁን ሙሉ ትኩረታቸውን ሊጉ ላይ ነው ያደረጉት። ቀሪ ሶስት ጨዋታዎች አላቸው። በጊዜው ነው ከኤፍኤ ካፕ የተሰናበቱት። ብዙ ጊዜ የተጨናነቀ የጨዋታ ፕሮግራምም ሊኖርባቸው አይችልም። በተቃራኒው ማንቸስተር ዩናይትዶች ተደራራቢ ጨዋታዎችን እያደረጉ ነው። በቻምፒየንስ ሊጉ አሉ። እስከ ድረስ እንደሚሄዱ አያውቁም። ሁለት ውድድሮች ላይ እንግዲህ ስትቆይ ጫና የበረታብሃል። ስለሆነም አርሰናል top four የመጨረስ እድል ይኖረዋል ሲል ነው ሀሳቡን የሰጠው። በዶኒ ቫንደቤክ ደስተኛ ነኝ ሲል ፍራንክ ጄምስ ላምፓርድ ሀሳቡን ሰጥቷል። የኤቨርተኑ እንግሊዝ አሰልጣኝ ፍራንክ ጄምስ ላምፓርድ በመርሲሳይዱ ክለብ ሆላንዳዊን አማካይ ዶኒ ቫንደቤክ እያሳየ በሚገኘው ብቃት መደነቁን ገልጿል። ፍራንክ ላምፓርድ ሲናገር በዶኒ ቫንደቤክ የአካል ብቃት ደረጃና የጨዋታ ንባብ ተደንቄያለሁ፣ እሱ ትልቅ ተጫዋች ላይ የሚገኝ ተጫዋች ነው ሲል ተደምጧል። የጀርመን ቡንደስሊጋ የወሩ ምርጥ ተጫዋች ይፋ ተደርጓል። የጀርመን ቡንደስሊጋ የወርሃ ጥር ምርጥ ተጫዋች ትላንትና ይፋ ሲደረግ የቡንደስሊጋው መሪ ባየርን ሙኒክ የ32 ዓመቱ የፊት መስመር ተጫዋች ጀርመናዊው ቶማስ ሙለር የወርሃ ጥር እንግዲህ የጀርመን ቡንደስሊጋ ምርጥ ተጫዋች ተብሎ መመረጥ ችሏል። ሪያል ማድሪድ ኪሊያን ምባፔንና ሃላንድን ያስፈርማል ተብሏል። የስፔን ላሊጋ ፕሬዝደንት የሆኑት ሃቪየር ቴባስ ሪያል ማድሪድ ኪሊያን ምባፔን ከፓሪስ ሰን ዠርሜን እና ኤርሊንግ ብራውት ሃላንድን ከቦሩሲያ ዶርትሙንድ እንደሚያስፈርም ገልጸዋል። ሃቪየር ቴባስ ሲናገሩ ሪያል ማድሪድ ኬሊያን ምባፔንም ሆነ ኤርሊንግ ብራውት ሃላንድን ያስፈርማል። ባርሴሎናና ዩቬንቱስ ሁለቱን ኮከቦች ለማስፈረም በተስተካከለ ቁመና ላይ አይገኙም ሲሉ ተደምጠዋል። የአውሮፓ ሻምፒዮንስ ሊግ በዚህ ሳምንት የተካሄዱ የመጀመሪያ ዙር የጥሎ ማለፍ መርሃ ግብሮች ተከትሎ እንግዲህ የሳምንቱ ምርጥ ተጫዋች ይፋ ተደርጓል። ይህንንም ተከትሎ በሪያል ማድሪድ ላይ ወሳኟን የማሸነፊያ ጎል ያስቆጠረው ኪሊያን እምባፔ የሻምፒየንስ ሊጉ የሳምንቱ ምርጥ ተጫዋች በመባል ተመርጧል። እንግሊዝ ጨዋታዋን የምታደርግበትን ስቴዲየም አሳውቃለች። የእንግሊዝ ብሔራዊ ቡድን በወርሃ ሰኔ የአውሮፓ ኔሽንስ ሊግ ሁለት ጨዋታዎች ከጣሊያንና ሃንጋሪ ጋር በወልቭሱ ሞሊኒክስ ስቴዲየም እንደሚያደርጉ አሳውቀዋል። ከሃንጋሪ ጋር ሶስቱ አናብስት በሜዳቸው የሚያደርጉት ጨዋታ ላይ የእንግሊዝ ብሔራዊ ቡድን ደጋፊዎች በዩሮ 2020 ላይ ባሳዩት ያልተገባ ባህሪ ምክንያት ጨዋታው በዝግ ስቴዲየም የሚካሄድ ይሆናል። ከጣሊያን ጋር እንግሊዝ በሜዳዋ በምታደርገው ጨዋታ ለደጋፊዎች ክፍት የሚደረግ ሲሆን ከ1956 በኋላ የወልቭሱ ስቴዲየም ለመጀመሪያ ጊዜ የሶስቱ አናብስቶችን ጨዋታ የሚያስተናግድ ይሆናል። አጠር አጠር ወዳሉ ደግሞ ስፖርታዊ ቅምሻ መረጃዎቻችን ስናልፍ ሪያል ማድሪዶች የቪያሪያሉን ተከላካይ ዩሃን ፎይትን የዝውውር ኢላማቸው አድርገውታል። የ24 ዓመቱ ኮከብ በ2021 የተሳካ የውሰት ውል በኋላ እንግዲህ ከቶተንሃም ወደ ቪያሪያል በቋሚ ተዘዋውሮ ነበር። ፎይት በዚህ የውድድር ዘመን የቪያሪያል ቁልፍ ተጫዋች ሲሆን ማድሪዶችን በክረምቱ ሊያስፈርሙት ዝግጁ መሆናቸው ታውቋል። በአመቱ መጨረሻ ከሮማ ጋር ኮንትራቱ የሚጠናቀቀው ሄንሪክ ሚኪታሪያን በሮማ አዲስ ኮንትራት እንደማይቀርብለት ታውቋል። ክለቡ እንዳስታወቀው ከሆነ እንግዲህ ለተጫዋቹ አዲስ ኮንትራት የማቅረብ ፍላጎት የላቸውም። በዚህም ደስተኛ ናቸው። ስለሆነ ሚኪታሪያን በአመቱ መጨረሻ ወደ ሌላ ክለብ በነፃ ያመራል ተብሏል። ይህንን የዘገበው ደግሞ ካልቺዮ መርካቶ ነው። ኒውካስሎች በጥር የዝውውር መስኮት ሊያስፈርማቸው ተቃርበው በመጨረሻ ሰዓት ያልተሳካላቸው የሲቪያው ተከላካይ ዲየጎ ካርሎስን በክረምቱ ለማስፈረም አዲስ ጥያቄ ለማቅረብ ዝግጁ ናቸው ተብሏል። ካርሎስ በሲቪያ እስከ 2024 ኮንትራት ያለው ሲሆን እስካሁን ኮንትራቱን ሊያራዝም ፈቃደኛ አይደለም። ማንቸስተር ሲቲዎች የባርሴሎናውን አማካይ ኒኮ ጎንዛሌዝን ለማስፈረም እየተከታተሉት ነው። ከሲቲ በተጨማሪ ሌሎች ሁለት የፕሪምየር ሊግ ክለቦችም አማካዩን ለማስፈረም ይፈልጋሉ። አማካዩ ከቡንደስሊጋና ሴሪአ ክለቦችም መፈለጉ ቀጥሏል። ነገር ግን ባርሳዎች አማካዩን የመሸጥ ፍላጎት የላቸውም። አማካዩ በኑ ካምፕ እስከ 2024 የሚያቆይ ኮንትራት አለው። ሃሪ ኬን ማውሪዚዮ ፖቼቲኖ ወደ ማንቸስተር ዩናይትድ የሚመጣ ከሆነ ዩናይትድን ለመቀላቀል ክፍት ነው። ሁለቱ ሰዎች በስፐርስ ጥሩ ጊዜን ያሳለፉ ሲሆን በድጋሚ እንግዲህ በኦልድ ትራፎርድ የመገናኘት እድል ሊኖራቸው ነው። ኬንም እንግዲህ በሲቲ እንደሚፈለግ ይታወቃል። ክሪስታል ፓላስ እና ዋትፈርድ በአመቱ መጨረሻ ከሊቨርፑል ጋር ኮንትራቱ የሚጠናቀቀውን ጄምስ ሚልነርን ለማስፈረም ይፈልጋሉ። ነገር ግን እስካሁን የሚልነር ቆይታ አልተወሰነም። ተጫዋቹ በአንፊልድ ተጨማሪ ኮንትራት ሊሰጠው ይችላል። ነገር ግን ክለቡን ሊለቅ ከተዘጋጀ እነኚህ ክለቦች ሊወስዱትም ዝግጁ መሆናቸው ተገልጿል። ቦሩሲያ ዶርትሙንድ እና ባርሴሎና የአያክሱን የመስመር ተከላካይ ኑሳየር ማዝራዊን ለማስፈረም እየተፎካከሩ ነው። ተጫዋቹ በአያክስ ያለው ኮንትራት በአመቱ መጨረሻ የሚጠናቀቅ ሲሆን አዲስ ኮንትራት የመፈረሙ ጉዳይ ያበቃለት ሆኗል። ስለሆነም ሁለቱ ቡድኖች ተጫዋቹን በነፃ ለማስፈረም ተዘጋጅተዋል። ሌሎች የሴሪያ ክለቦችም ተጫዋቹን እንደሚፈልጉት ፋብሪዚዮ ሮማኖ ዘግቧል። የሪያል ማድሪዱ ጋሬዝ ቤል ኮንትራቱን እንግዲህ በአመቱ መጨረሻ ይጠናቀቃል። ሪያል ማድሪዶች ኮንትራቱ እንደማይራዘምለት ተረጋግጧል። ቤል እግር ኳስን አሁን ላይ እንግዲህ የማቆም ፍላጎት የለውም። ስለሆነም በድጋሚ ወደ ስፐርስ ሊመለስ እንደሚችል ነው እየተገለጸ የሚገኘው። በአመቱ መጨረሻ ከቶሪኖ ጋር ኮንትራቱ የሚጠናቀቀውና ኮንትራቱን ለማደስ ፍቃደኛ ያልሆነው አንድሪያ ቤሎቲ የኤሲ ሚላን ይፋዊ ጥያቄን እየጠበቀ እንደሆነ ታውቋል። የ28 ዓመቱ አጥቂ በይፋ እንግዲህ ከበርካታ ክለቦች ጥያቄ እየቀረቡለት ቢሆንም የእሱ ምርጫ ግን ኤሲ ሚላን መሆኑን ካልቺዮ መርካቶ ነው እየተናገረ የሚገኘው። ዌስትሃሞች ኮከባቸውን ጃሮድ ቦውንን ኮንትራት ለማደስ ንግግር ለመጀመር ዝግጁ ናቸው ተብለዋል። ተጫዋቹ እንግዲህ በሊቨርፑል እንደሚፈለግ ከታወቀ በኋላ ተጫዋቹን ላለማጣት ሲሉ ለውድድር ዓመቱ መጠናቀቅ ቀደም ብለው እንግዲህ ውሉን ለማደስ ዝግጁ ናቸው። ተጫዋቹም ቢሆን እንግዲህ በዌስትሃም ደስተኛ መሆኑ ተገልጿል። ሪያል ማድሪዶች በዓመቱ መጨረሻ ካርሎ አንቸሎቲን ለማሰናበት እያሰቡ ነው። ስለሆነም አንቸሎቲን ለመተካት አሁን ላይ ሁለት አሰልጣኞች እጩ የሆኑ ሲሆን ዋነኛ ኢላማቸው ማድሪዶች ጀርገን ክሎፕ ነው። ነገር ግን ክሎፕን ለማግኘት አስቸጋሪ እንደሚሆንባቸው ያውቁታል። ሌላኛው ፍላጎታቸው ደግሞ ማውሪዚዮ ፖቼቲኖ መሆናቸው ተሰምቷል። ቼልሲዎች ሁሊያስ ኩንዴን በክረምቱ ሊያስፈርሙት የሚችሉበት እድልን አግኝተዋል። ሲቪያዎች ካሁኑ እንግዲህ የላዚዮውን ተከላካይ ሉዊስ ፊሊፔን ለማስፈረም ትልቅ ፍላጎት በይፋ አሳይተዋል። ሲቪያዎች በተጨማሪም የዲየጎ ካርሎስን ተተኪም እየፈለጉ ነው። ይህም እንግዲህ ለቼልሲ ትልቅ እንደሆነ ይታወቃል። ባየር ሚውኒክ እና ቦሩሲያ ዶርትሙንድ የቼልሲውን አጥቂ አርማንዶ ብሮሃን ለማስፈረም የሚያደርጉት ፍክክር በይፋ ተቀላቅለዋል። አጥቂው እንግዲህ በአሁኑ ሰዓት በሚገኘው በሳውዝሃምፕተን ቢሆንም ልጁ በቋሚ ዝውውር ለማስፈረም ፍላጎት አለው። በዓለም ክለቦች ዋንጫ ውድድር ላይ ጉዳት ያጋጠመው ሜሰን ማውንት ለቀጣይ 2 ወይም ደግሞ 3 ሳምንታት ከሜዳ ሊርቅ እንደሚችል እየተነገረ ይገኛል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጋብዘው። ይህን አድርጉ፣ ይህን ጨምሮ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። መረጃዎቹን እያደረስኩ የነበርኩት እኔ ፉአድ ባህሩ ነበርኩኝ ከአዲስ ስፖርት። ስላደመጣችሁኝ በድጋሚ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።